ሰላም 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 የፌስቡክ ወዳጆች እንደምን አላችሁ? ሁላችሁም በያላችሁበት ሰላምና ፍቅራችሁ ይብዛላችሁ። በጣም በአሁን time በሀገራችን ውስጥ ሊሆን ያለው ነገር በጣም ያናዳል። ወደ ኋላ እንደመመለስ ትግሉን ይሄ ዋጋ የተከፈለበትን ትግል ወደ ኋላ እየመለሱት ነው ያሉት እነኙ ሰዎች፣ እነኙ በትላንት በጃጀ በቸና በሸ ሲሸናኮሩና ሲገዳደሉ የነበሩ ማለት ነው። I don't know ምን እንደምል አላውቀውም። እኔ አሁን የሆነ ነገር ያወቅኩት ነገር አለኝ። ትላንት የገባኝ ነገር ስላለም ነው እንደዛ ወጥሬ ሲይዝም የነበረው። አሁንም ይዛለሁኝ። አሁንም ወደኋላ አልልም። በሀገሬ ላይ የማውቀው ነገር ስላለ ያ ነገር ማለት ነው happen ካደረገ በጣም በጣም አስጊ ሁኔታ ውስጥ ስለሚከት፣ ትላንት ለምን ደረጀ ሲጮህ ነበረ? ለምንድን ነው ደረጀ እነኙን አካላቶች ወጥሮ የያዘው የሚለውን ነገር አስቡበት። በተረፈ up to you። ማንም በዘሩ እንደሚቆመው እኛ ደግሞ ለኢትዮጵያዊነታችን ማለት ነው እንቆማለን። ትላንትና ማናችንም okay፣ ድምፅ የለውም፣ ድምፅ የለውም። Okay፣ ትላንትና እናት አባቶቻችን አያት ቅድመ አያቶቻችን ዋጋና አጥንት ከፍለው ነው እችን ሀገር የሰጡን። ዛሬ ማንም በዘር ላይ ቢቆም እኛ ደግሞ ማለት ነው በኢትዮጵያዊነታችን ላይ ቆመን ሀገራችንን የመጠበቅ ግዴታ አለብን። እዛ አገር ቤት ውስጥ ነፍሳቸውንና ሕይወታቸውን እየሰጡ ነው የሚታገሉት። ነፍስና ሕይወታቸውን እስር ቤት ውስጥ እንዳሉ እሳት እየተለኮሰባቸው ነው እያለቁ ያሉት። እዚህ ግን የዳይፐር ፖለቲከኞቻችን ማለት ነው በየጊዜው ስብሰባ፣ በየጊዜው በቃ ከሚኔሶታ እስከ ለንደን እየተመላለሱ ምንም ለዛም የበለጠ አስከፊ ደረጃ ማለት ነው ሁላችን የምንጠራጠረውን ነገሩ ትላንት ስንፈራ የነበረውን ነገር እያደረጉ ነው ያሉት። እንግዲህ ከነኛ አሁን ማስተባበያ እየሰጡ ነው። ሰውየው ወያኔ ናቸው ምናምን አይደሉም። ወያኔ አይደሉም። ወያኔ አይደሉም። እዛ ውስጥ ማንም ለምን እነ ምስራቅ አልተጋበዙም? ለምሳሌ ምስራቄ በጣም ጎበዝ አክቲቪስት ነች። እሷም ወያኔ ልትሉ ነው፣ ኢትዮጵያን ስለወደደች ወያኔ ልትሉት ነው። እስቲ ሌሎችም አሉ። ለምሳሌ እነ መስፍኔ አሉ። ለምን እነሱ አልተጋበዙም? እዛ ውስጥ እነ መስፍኔ አቅም ፋይናንስ እንኳን አይኖራቸው እኛም ወክሎ ብዙ ኢትዮጵያኖችን ወክሎ የኦሮሞ ልጆች መገኘት ነበረበት። እነማን ናቸው የተጋበዙት? እንዳው እዛ ውስጥ ከነ ጀዋር list ከነ ጀዋር ስም የማያውቀው ሰው እዛ እንግዳ ተጋብዞ ነው። ግን ውስጣቸው ያለውን ነገር ነው። እግዚአብሔር ነው፣ የእግዚአብሔር መንፈስ ነው ሰውየው ላይ እንትን ያለው አድሮ ያን ነገር የልባቸውን ሀሳብ እንዲያወሩ ያደረጉት እንጂ ማንም እዚህ ጋር የሚያስተባብለው አለ። ወያኔ ላከው። ይሄ የዲያስፖራ ፖለቲካ ይታወቃል። ይሄ ከድሮ ጀምሮ ማለት ነው። አንዴ መኢሶን፣ አንዴ ኢሰፓ፣ አንዴ ይሄ ኢሰፓ ከዛ በኋላ እንኳን ቢሆንም ኢሰፓ I mean መኢሶን፣ ኢህአፓ፣ ደርግ እየተባለ ሲባል ላይ ነበረ ነው። ይሄ ስም ታፔላ መሰጣጠት በእኛ ፖለቲካ ውስጥ ያለ ነው። ምንም ምንም አትጠራጠሩና ይሄ ሰውዬ የብዙ ጊዜ ማለት ነው የኦነግ የፖለቲካ አመራር ውስጥ የነበሩ ሰው ናቸው ዶክተሩ። እንዳው ያ ሰውዬ እዛ ስብሰባ ላይ የለንደን ስብሰባ ላይ ሲጋበዝ ጥሪ ሲደረግለት እነ ጀዋር አያውቁትም? እስቲ ልጠይቃችሁ። ከመቼ ወዲህ ነው ጀዋርስ? እስቲ እንዳው ልበልና ጀዋር ኢትዮጵያ ኢትዮጵያ ጀዋር በአፉ ኢትዮጵያን ጠርቶ ያውቃል? እስቲ የጀዋር ደጋፊ የሆናችሁ እናንተ ለማስተባበር የምትሞክሩት ነገር አለ። አሁንም ጊዜ ለመግዛት ነው። በቃ ጊዜ ለመግዛት ነው። ከእናንተ ጋር ምንም ህብረት የለንም። ህብረትም እንዲኖረን አንፈልግም። እንዲኖረን አንፈልግም። ለምን ጉጅሌዎቹ ስር ያሉት ነው። እኔ አንድ ተራ ሰው ነኝ። ለምሳሌ የኢትዮጵያን ህዝብ አልወክልም፣ ግን ጥርጣሬ ማለት ነው የምፈራውን ነገር ማስቀመጥ እችላለሁ እንጂ ማንንም ወክዬ እንደ ህዝብ ወክዬ አይደለም፣ ፓርቲውን ወክዬ አይደለም። እና እነገሌ አይደለም እንደዚህ እንደዚህ እያደረጉ ነው ምናምን ነገር ይሄ በኢትዮጵያ ማለት አንድ ቀን እንኳን በስህተት ኢትዮጵያን ጠርቶ በስሙ የማያውቅ ሰው ነው። በስህተት ማለት ነው። አንድ ቀን እስቲ ራሱ ወደ መድረኩ መጥቶ አይ ይሄ ነገር ይሄ አካሄድ ይሄ ዶክተሩ ያለው ነገር ስህተት ነው፣ እኛ ኢትዮጵያ በኢትዮጵያዊነት ማዕቀፍ ውስጥ መኖር ነው ከሌሎቹ ጋር በፍቅር፣ ኢትዮጵያ ውስጥ ያለው ችግር ያገዛዝ እንጂ ህዝቡ አይደለም፣ ሀገሪቱ አልበደለችንም፣ ክርስቲያኑና እስልምናው ተቻችሎ የኖረበት ነው ብሎ እስቲ ለአንድ ሀገር ለአንድ ህዝብ ይቁም። ግን አያደርገውም። የሚቆመው ለሃይማኖቱ ነው። ለዛም ሃይማኖቱን ማራመድ ምንም ክፋት የለውም። ሌላውን ሃይማኖት በመንካት ማለት ነው።
የተጓዘበት የስህተት መንገዶች የተጓዘበት አለ። ብዙ ክርስቲያን ሌላው አለ ክርስቲያን ሆኖ ኦሮሞ ተቀይሞታል። የተቀየመው ሰው ነው። እስቲ እሱ በሌላ በደጋፊዎቹ ይሄ አብሮት በሚያጃኩሙት ሳይሆን በእውነተኛ ማለት ነው ጸጸት ከተሰማው sorry ይበል። ፊት ለፊት መጥቶ ይሄን ነገር ያደረግነው sorry ይበል። ዛሬም እሱ የላከብን ነው። ዛሬ እሱ ጀዋር የማያውቀው ነገር አንድም የኦሮሞ ንቅናቄ ውስጥ ምንም ነገር የለም። ሁሉንም ያውቀዋል። እንኳን ለንደን ላይ የተጋበዙትን አለም ኢትዮጵያ ውስጥ እያንዳንዷ የምትፈሳው የምትቀዘነውን ያውቃታል። በዚህ ብቃቱ በምንም ነገር አደንቀዋለሁ፣ አደንቀዋለሁ። በዚህ ብቃቱ አደንቀዋለሁ። ይህንን ህዝብ አስተባብሮ እንዳው ባይነግድበት ማለት ነው ለጥሩ ነገር ቢያበቃው ደስ ይለኝ ነበረ። ግን ከሌሎቹ ጋር እንዲሻከር ትላንትና የጎንደር ህዝብ ማንም ሳያነሳሳው ነው በል ተብሎ አይደለም የኦሮሞ ህዝብ ወንድሜ ነው ሲል የነበረው። ዛሬ ግን ያ የጎንደር ህዝብ ማለት ነው ሀገርን ባቀና ሀገርህን ሊያፈርሱበት ማለት ነው የሚያነሳሳ አካላቶች ስብሰባ ላይ ገብተው ነው ይባልለታል። ግን አይደለም። ተጠንቀቅ። እኔ ምንም አይደለም፣ የፖለቲካ ትርፍ የለኝም፣ ቴሌቪዥን ጣቢያ የለኝም። አዋጡልኝ የምላችሁ የለም። አዋጡልኝ እርዱኝ አልልም። ይሄው ሚዲያው እጄ ላይ ያለ ቢያንስ እችን ለሚሰማኝ ሰው ተጠንቀቁ፣ አካሄድ ይቅርታ እስክንጠየቅ ድረስ ማለት ነው። በጣም እኛ በርትተን መስራት ካለብን ሁላችንም ማለት ነው ለኢትዮጵያዊነት፣ ካልሆነ ደግሞ ኢትዮጵያዊነታቸውን ለማይንዱ ትግል ለሚያካሂዱ ለምሳሌ ይቅርታ አድርጉልኝ አላቃቸውም ነበር። አሁን በቅርብ እያወቅኳቸው የመጣው አሉ። በብሔር ነው የተደራጁት። ግን ያ ብሔር ማለት ነው ኢትዮጵያዊነታቸውን የሚንዱ አይደለም። መጀመሪያ እየጠፋን ነው እየተገደልን ያለ ነው። ግን ራሳችንን ለመከላከል መደራጀት አለብን። ለምሳሌ የጎንደርን ህዝብ ምሳሌ ላሳያችሁ እችላለሁ። የጎንደር ህዝብ እየገደለ ነው የሚወድቀው፣ እየገደለ ይሞታል እንጂ ዝም ብለዋል። እኔ የጎንደርን ህዝብ እረዳለሁ ለምሳሌ እንደዛ አይነት ተጋድሎ ለሚያደርግ እንጂ ይሄ ዝም ብሎ ለየስብሰባ እኔ በጣም ነው የሚገርመኝ። ይሄ ህዝብ ለምንድን ነው የሚሸቀልበት? እስቲ ያችን እናት እንኳን ቪኦኤ ላይ ቀርባ ልጇ ተገሎባት አማርኛ አችልም በኦሮምኛ በኦሜንኤል ላይ አቅርበዋታል። እስቲ ያችን እናት እንኳን የረዱ እኛ በቤተ ክርስቲያን የረዳንበት አለን፣ ፋክቱር አለን። ከጓደኞቼ ጋር ሆነን አሰባስበን የረዳውበት ፋክቱር አለኝ። በመርዳት ደረጃ ማለት ነው። የመርዳት እነኚህ የፖለቲካ ሰዎች ግን እንደዛ አይነት ልጇ ተገሎ ሬሳው ላይ ቁጭ በይ ያለበት ህይወቷን የለወጡላት ነገር የለም። እነሱ ግን በየቴሌቪዥን ጣቢያቸው ብር መሰብሰቢያ ነው ያደረጉት። ለዛም ለከፋ አጀንዳ ማለት ነው፣ አገር ለማፍረስ፣ አገር ለማፍረስ ማለት ነው፣ አገር ለመናድ። ይሄ ነገር ያማል። ይሄ ነገር እኔ በመስማቴ በጣም ነው በጣም ነው እንቅልፍ አጥቻለሁኝ፣ ሰላም የሚያጣሁት ተበጥብጫለሁኝ። ትላንትና ወያኔን አብረን የቆምን መስሎ ነበረ ወያኔ ጋር ወያኔን ለመጣል ግን አይደለም። ግን ወያኔን ለመጣል አይደለም፣ ጊዜ ለመግዣ ነው ያደረጉን። ጊዜ ለመግዣ፣ ጊዜ መግዣ። ትላንት ብየዋለሁኝ። የፉገራ ፍቅራችን ይቆምብን። ዝም ብሎ ነው እንቼቼ ተደራርገን ልክ እኛ ስንደክም ከጀርባችን ላይ ወርዶ ሊበሉን ማለት ነው። እንደዛ አይነት ትግል አለ። ትግል አላማ አጀንዳ ሲኖረው ነው። አጀንዳችሁ ምንድነው ብለን እስከ ዛሬ ምንድነው አጀንዳ ምንድነው አላማችሁ ስለ የጋራ common ጠላት አለ ማ ወያኔ። ከዛስ በኋላ ስትሉ ከዛ በኋላማ እንዳየነው ማለት ነው እንዳየነው ለንደን ላይ እንደተሰበሰቡት ኢትዮጵያ ካልፈረካከሰች የኦሮሚያ ነጻነት አይታወጅም ብሎ የሚያወሩትን ሰዎች ነው ሰብስቦ ሲያስወራ የነበረው። አሁንም በኢትዮጵያዊነታችን ላይ ማለት ነው የተጋረጠብን ጋሬጣ አንዱ ጀዋር የሚደግፈው ጀዋር እያካሄደ ያለው ፖለቲካ ነው። ጀዋር ወደ ኢትዮጵያዊነቱ ካልመጣ በቀር በምንም ተአምር በኢትዮጵያዊነቱ እስካላመነ ድረስ በምንም ተአምር የዘር ፖለቲካን ይዞ ማለት ነው ያቺ ሀገር ከማበጣበጥ በቀር ምንም የሚፈጠረው ነገር የለም። ኢትዮጵያዊነትን ላይ የቆመ ብሔራዊ ትግሎች የብሔር ትግሎች ምንም ችግር የለው። ኢትዮጵያዊነታቸውን ይመኑ፣ በኢትዮጵያዊነታቸው ይመኑ፣ ግን የብሔር መብታቸውን ደግሞ ያስከብሩ። That is great። በቃ ግን ኢትዮጵያዊነትን ለመናድ የሚካሄድ የብሔር ትግል ልክ እንደ ወያኔ እንደምንዋጋው ጣሊያንን ማለት ነው። ጣሊያንን ኢትዮጵያዊነታችንን ሊያፈርስብን ነበር አይደል የመጣው። እንደተዋጋ ነው ሁሉ ሁላችንም ማለት ነው ሁላችንም ይሄንን እንደዛ አይነት ነገር የሚያካሂዱትን የፖለቲካ ድርጅቶች ማፈረካከስ አለብን፣ መናድ አለብን፣ መተኛት የለብንም። እኔ አልተኛም። እኔ በበኩሌ የፈለገው ቢያንስ ጦር ከፈታ ወሬ ፈታው ነው አይደለም የሚባለው። እውነተኛ መረጃዎችን ከዚህ በኋላ አለቃለን። ለኢትዮጵያዊነታችን መተኛት የለብንም። እያንዳንዳችን ማለት ነው። እያንዳንዳችን መተኛት የለብንም። መተኛት የለብንም። እንኳን ባንዳ እንኳን ወያኔ አይደለም የፈለጋችሁን ብትሉኝ ወያኔ አገሩ እንደኔ ከወደደ አፖስቶ ነው ማለት ነው። አፖስቶ ነው ማለት ነው። ምንም ችግር የለበትም። ኢትዮጵያዊነቱን የሚወድ ከሆነ ወያኔ ችግር የለበት። አገር የሚያፈርሱትን ግን አልተኛላችሁም። እንኳን ወያኔ አለ ሰይጣን ገና ትሉኛላችሁ። ሰይጣን ሰይጣን ማለት ነው። ለሀገሬ እኔ ለኢትዮጵያዊነቴ ከሰይጣን ጋር ታረቃለሁ። ከሰይጣን ጋር ታረቃለሁ። I know them ከመጀመሪያው ጀምሮ ማለት ነው። አካሄዳቸውን አውቃለሁ። እንኳን መጣሁኝ እዚህ ሀገር ስመጣ ያየሁት ነገር የሚያስጠላ ነገር ነው አለ እታገለዋለሁ። ኢትዮጵያ ውስጥ ከቪዲዮ ይልቅ እኛ ትልቅ page አለኝ፣ አልነግራችሁም። ትልቅ የሚያምር ማለት ነው። Page ላይ የምጽፋቸው ነገሮች አሉ። ራሴን አልገልጽም። ከማንም የበለጠ ማለት ነው እጽፋለሁ። በጽሁፍ ይታያል። እዚህ ጀዋር እና የጀዋር መሰሎች የጀዋር ቡችሎች እያካሄዳችሁ ያለው ነገር ኢትዮጵያን ለማፈረካከስ እየሆነ እንደሆነ ይሄን ቪዲዮ ወያኔ ይጠቀምበታል። Fuck up። እኔ ወያኔ ጋር አይደለም፣ ከወያኔ ጋር አይደለም፣ ከማንም ጋር። በነገራችን ላይ እውነትን የወደደና ገንዘብን የወደደ ሰው ይባላል አለ። እውነትና ገንዘብ አብሮ አይሄዱም። እኔ እውነትን ነው የምወደው። ገንዘብን የሚወዱ ግን ስለ እውነት አይቆሙም። እኛ ስለ አንድነት እንቁም እንቁም ነበር ስላቸው እነ ጀዋርንም እነማንም አንድ ላይ ሆናችሁ ታገሉ ነበረ። ግን ገንዘብን ነዋ። ገንዘብን የመረጠ ህዝብ በደሙ በወገኑ ደም they make it money በቃ that ብለህ በቃ ገንዘብ ነው እየሰሩበት ያሉት፣ ገንዘብ ነዋ። የህዝብ ነጻነት አይደለም ትግላቸው። ሀገር ካልፈረካከሰ ካልተባላ they don't make money። ያ ነው በጣም የሚያሳዝነው ነገር ያ ነው። እዛ በባዶ እጁ የወጣ በባዶ እጁ እንዲወጣ ህዝቡን ተነስ ተነስ ይሉታል። ህዝቡ ይፈጅላቸዋል። እነሱ ከለንደን ሚኔሶታማ ቤታቸው ነው። በቃ በጣም በሚደብር ሁኔታ ማለት ገንዘብ ከመፍጠር በቀር ምንም ሀገር ውስጥ እያደረጉት ነገር የለም። ምንም ነገር። በዚህ አጀንዳችሁ በእንደዚህ አይነት አስተሳሰባችሁ መቶ ኦነግ ከማንም የበለጠ ነው የተመሰረተው አለ። ከወያኔም ይቀድማል፣ ከደርግም ይቀድማል፣ ከምንም ይቀድማል። ምንም የፈጠረው ለምን የዘር ፖለቲካ ነው፣ ዘረኛ ነው። የዘር ፖለቲካ ውስጥ ምንም የሚፈጠር ነገር የለም። አሁንም ምንም አይፈጠርም። አሁንም ምንም የሚፈጠረው ነገር የለም። ከኢትዮጵያ ማዕቀፍነት ውስጥ የወጣ የነ ጀዋር ትግል በምንም ነገር አያመጣም። በቅርብ እውነቴን ነው የምላችሁ፣ በቅርብ ወደዱም ጠሉም በኢትዮጵያ ማዕቀፍ ኢትዮጵያዊነታቸው የሚዘምሩ ብዙ millions የኦሮሞ ልጆች አሉ። ምርጥ ምርጥ ለሁላችንም ማለት ነው። የትኛውም ብሔር ውስጥ ያለ በኢትዮጵያ ማዕቀፍ ያሉት እነሱን join እናደርጋለን፣ እነሱን support እናደርጋለን፣ እንደክማለን። ደክመን እና እንዲያደርጉ ማለት ነው። ከጀዋር በተሻለ ብዙ ተቀባይነት ይኖራቸዋል። በተረፈ ግን እቺ የዘር ፖለቲካ ውስጥ ማለት ነው አየነው ውጤቱ ነው እኮ ትልቅ እንግዲህ ጀዋርን ያሳደጉ አያቱ የሚሆኑ ዶክተር ናቸው የሚባሉ መላጣ ሰውዬ ምንድን ነው ያደረጉት? መጥተው ኢትዮጵያ ካልፈረካከሰች የኦሮሞ fuck up ትሽ እንደው በጣም ታስቁኛላችሁ። አሁንማ በቃ ማለት የእናንተን እድሜ በልታችሁት፣ የእናንተን የትግል እድሜ በልታችሁት፣ የልጆቻችን በልታችሁ ደግሞ ይህንን ትውልድ ወደኋላ ለመጎተት የምታደርጉት ነገር ይገርመኛል። Fuck up ጀዋር፣ አንተ ጀዋርን አምልክበት። እኔ ጀዋርን አልወደውም ከመጀመሪያው ማለት ነው። አንድ ሲበዛ ሃይማኖት የሚደፍር ነው። ኢትዮጵያዊነቴን ደፍሯል። ዛሬም ደግሞ እሱ ባስተባበረው ስብሰባ ላይ ነው፣ የእሱ ጥንስስ ነው። በእርግጥ ከአፍ ወጣ ኢትዮጵያ ትፈረካክስ ያለው that is it። እዛው አንተ የራሳችሁን ምከሩ፣ እዚህ ዱቄት የሆናችሁ ማለት ነው። የራሳችሁን ሰው በመጀመሪያ ክርስቲያኑ እኛ ክርስቲያኑ ተቀይመነዋል። በሜንጫ ነው የምንለው ያለውን እሱን ሁሉ ተቀይመናል። እንድታውቅ የምፈልገው ሲቀጣጥል ደግሞ እኛን ያማከለ ትግል አይደለም ሲያካሂድ የነበረው፣ የዘር ፖለቲካ ነው። ወያኔ ላይ እየጠላ ነው ያለውን ፖለቲካ አንድ ወጣት ልጅ በ21ኛው ክፍለ ዘመን ላይ አሜሪካን ውስጥ ተምሮ ውጭ ላይ አሜሪካን ውስጥ መጥቶ ያንን የሚያራምድ ማለት ነው። አሜሪካን በዓለም ላይ ያሉ ብሔር ብሔረሰቦች ማለት ብሔሮች፣ ዘሮች ያሉባት ሀገር ላይ ቁጭ ብሎ ዘረኝነትን የሚያራምድ ሰው እንዴት ነው ላደንቀው የምችለው? አንተ አማልክተህ አርግተው፣ አንተ ዘረኛ ስለሆንክ፣ የሱ ፍጡር ስለሆንክ ማምለክ መብትህ ነው። ማምለክ አንተ መልክህ ነው። እኔ ከፈጣሪ በቀር ሰው አምልኬ አላውቅም። ሰውም ልንገርህ ሀሳቡ ነው የሚገዛኝ፣ ሀሳቡ ነው የሚገዛ፣ እኔ ጋር አይገዛኝም። እኔ ዋጋ የምሰጠው ለኢትዮጵያዊነታቸው ለታጋድ አሁን ከሱ የገዙኝ ሰዎች አዲስ የማላውቃቸው እዚህ ፌስቡክ ላይ አይቻቸው በጣም ሀሳባቸው ኢትዮጵያዊነታቸውን የሚያቀነቅኑ ይበልጡብኛል። እነ መስፍኔ ይበልጡብኛል። መስፍን ፈይሳ ይበልጥብኛል። ከሺ ጀዋር አንድ መስፍኔ ይበልጥብኝ። ተስፋ አለው። መስፍኔ ጋር ስመጣ ተስፋ አለው። ምስራቅ ጋር ስመጣ ተስፋ አለው። ሌሎችም እንደው መረራ ጉዲና ጋር ስመጣ ተስፋ አለው። ሌሎቹ ጋር ግን ስመጣ በሰለጠነው ዓለም በርገሩን እየበላ በኦሮሞ ሕዝብ የሚነግድ ነው። ተው፣ ሌላውን ተው፣ የጎንደሩን ተው፣ የሌሎችን አካባቢዎች ያሉትን ተውት። ግን what about አሜሪካ ላይ ቁጭ ብሎ በሰለጠነው ዓለም ላይ ያንን ገንዘብ ማለት ነው፣ በሰው ደም ላይ ገንዘብ ታውቃላችሁ፣ money ማለት ነው። Money laundry የሚባለው ነገር ራሱ እሱ ይመስለኛል። እኔ በጣም አዝናለሁኝ፣ በጣም አዝናለሁኝ። ይሄ ሰው በተሳሳተ ማለት ምንም ተስፋ በሌለው ነገር ውስጥ እንዴት ይታገል? ብርሃን ባለው ነገር ላይ ነው እኔ የምታገለው። ተስፋ በሌለው በሚያበጣብጥ እንኳን አለ ከብዙ ከክርስቲያኑ ሙስሊም ከክርስቲያኑ ኦሮሞ ጋር እንኳን የማይሆን ነገር ነው። ልንገርህ፣ የጀዋርን የፖለቲካ system የማይደግፍ ነው። አዎ፣ እሱ የመጣ አብዛኛው majority የኦሮሞ ሕዝብ ሙስሊም ነውና በቃ እስልምናውን መደገፍ አለብን ምናምን። አሁን በቅርቡ መካ ላይም ብር ለማሰባሰብ ሀሳብ እንዳለ ሀሳብ ማሜን ፕሮግራም እንዳላቸው ሁሉ መረጃ ደርሶኛል። I will let you know soon። በጣም አዝናለሁኝ። እናንተ ልንገር፣ ኢትዮጵያዊነትን ከውስጣችን ለመፋቅ ማለት ነው። ኢትዮጵያ አይደለም እንዋደቃለን። የምነግርህ ነገር ከዚህ በኋላ እንቅልፍ እኔ አልተኛም፣ አልተኛም። በቃ ማንም ማንም ልንገራችሁ፣ ኢትዮጵያ ውስጥ ያሉት ነገር ማለት ነው። ኢትዮጵያ ውስጥ ያሉት ስለ እናንተ በደንብ እንዲያውቁ ማለት ወያኔ ሌላ ጉዳይ ነው። ወያኔን እዚህ ያለው አለ በርገርን እየበላ አለ ወያኔ የምጠላው። አገር ቤት እኮ ብር አትልክም። እዚህ የስብሰባ አዳራሽ ነው የምትከራይበት፣ የስብሰባ አዳራሽ ማለት ነው። ወያኔን የሚጥለው ልንገር፣ በቆሎ እየቀረጠመ የኢትዮጵያ ሕዝብ እዛ ውስጥ ይጥለዋል። አንተ ግን ከአሁን በኋላ business make አታደርግበትም። ገንዘብ ማለት ነው። ገንዘብ አትፈጥርበትም። ገንዘብ እንድፈጥሩበት አልፈልግም። በህዝቤ ደም ላይ እንድነግዱ ሀብታም እንድትሆኑ አልፈቅድም። መርዳት ከቻላችሁ ቁጭ ብለህ ቁጭ ብለህ ማለት ነው፣ ከማንም ብር አዋጡ ሳይሆን ለዛ በቃ እዛ ልጇን አታ ለእናንተ የቴሌቪዥን ገቢ ማሰባሰቢያ የሆነችው ማለት ነው። እናትየዋን እስቲ እርዱ፣ እርዷት። እግዚአብሔር ኢትዮጵያን ይባርካት፣ ዘረኞችን ያጥፋልን። እግዚአብሔር ኢትዮጵያን ይባርካት። እኛ ቃል የተገባልን ህዝቦች ነን። በወሬና በጋጋታ አንናድም። በነጀዋር አንገቱን ቁረጠው አንናድም። በተማረ ምሁር ከሱ ተምሯል ዶክተር ነው ተብሎ invite ከተደረገው ከለፈለፈው ሰውዬ ይልቅ አንድ የሀገሬ ገበሬ ይበልጥብኛል። ባለሱ still ባለውለታ ነኝ። እሱ ባለውለታዬ ነው። የእናንተ መማር ግን አገር ለማፍረስ ሰው ተምሮ ማለት ነው። እንደነ ቢስማርክ ጀርመን በብረት ነው የቆመችው። እናንተ ግን የአባቶቻችንን ደም የአባቶቻችንን አጥንት ለመካድ ነው የምታደርጉት እና ማንም ያምን የለም ከዚህ በኋላ። Okay።
እውነትህን የአባቶቻችን አጥንት ሊያስክዱን ነው።
አይ ክዱ ነው እናቴ። እና ሰላም ነው?
ሰላም ነው።
አለን፣ እግዚአብሔር ይመስገን።
እግዚአብሔር ይባርክህ ልጄ።
አሜን አሜን እናቴ።
እግዚአብሔር ይባርክህ።
አሜን እናቴ።
ያስደስትህ።
እሺ እናቴ፣ በጣም ደህና ደሪ። እና ማናችሁንም ማለት ነው ማናችሁንም ከሀገራችን በቀር በኢትዮጵያዊ ሁላችንም ነው የምልህ። አላቃቸውም እንግዲህ መንገድ ላይ ነው።
ሰፈሬ ውስጥ ማለት ነው። አፓርታመንት ያሉ ናቸው። ማንም ኢትዮጵያዊነቱን ይወዳል። ማንም everybody መምጣት ይችላል። ወደ ቤትም ስገባ አሳያችኋለሁ። በህይወቴ ውስጥ አፓርትመንት ውስጥ የምኖርበት አፓርትመንት ነው። ልክ እንደ ጌቾ ላሳያችሁ እዚህ ነው ግቢ ምናምን ልበላችሁ። በዚህ አጋጣሚ ከእግዚአብሔር በቀር በህይወቴ ማለት ሰው አከብራለሁ እንጂ ፈርቼ አላውቅም ነው። እና ስለ ሀገሬም በድፍረት ነው የምናገረውም ስወጣም አደባባይ ላይ ነው፣ ተደብቄ አይደለም። እሺ፣ ለማንኛውም እናንተ ኦነጎች especially ወንዶቹ ማለት ነው ጫካ ውስጥ ነው ያላችሁ። እናንተ አሜሪካንና እንግሊዝን ጫካ ለማድረግ አማዞን መስለዋል። እዛ ወንድ ወንድ የሆኑ ኢትዮጵያኖች አሉ፣ ነፃ የሚያስወጡ ማለት ነው፣ የሚያላቅቁን ከዚህ ስርዓት የሚያስለቅቁ ማለት ነው። ወንድ የጎንደር ልጆች አሉ፣ ወንድ የአምቦ ልጆች አሉ፣ ወንድ የሰላሌው ጀግኖች ኦሮሞዎች አሉ እንጂ እዚህ በበርገር ከዚህ በኋላ ማለት ነው የበርገር ትግል አንፈልግም። በተግባር ይሄ የምትሰበሰብበትን አገር ቤት ውስጥ ማለት ነው እርዳና ትግሉን አፋጥኑት እንጂ በእነሱ ደም መነገድ አታርጉት። እግዚአብሔር ኢትዮጵያን ይባርክ። Bye bye። አቦ ልውጣሽ፣ አብረን እንውጣሽ። ኔትወርክ እስካለበት ድረስ እንውጣ፣ አብረን መውጣት እንችላለን። አቦ ወዳችኋለሁ። እግዚአብሔር ያዛን የጀዋርን መንፈስ ይንቀልላችሁ። የጀዋር ደጋፊዎች ጀዋር ሲገባችሁ ይግባችሁ፣ ካልገባችሁ ደግሞ ያው አብራችሁ ነገ ላይ ትራሮጣላችሁ። በቃ ልስ አምቤባ የሆነ ማለት ነው። እግዚአብሔር ኢትዮጵያን ይባርክ። ወዳችኋለሁኝ። Bye bye። ቻው።